ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ መጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። በተለየ መንገድ በቃሉ ማዕድ ዙሪያ እንዲህ ስለሚሰበስበንና በተለያየ ስፍራ ሆነን ይህንን የእሱን ቃል አብረን ለማጥናት ስለምናገኘው ስለዚህ እድል ስሙ የተመሰገነ ይሁን። ላለፉት ተከታታይ ሳምንታት ስናጠና የነበረውን ርዕስ ቋጭተን ዛሬ ደግሞ በዚህ የጥናታችን ክፍል አዲስ ርዕስ እንጀምራለን። ለሚቀጥሉት ተከታታይ 13 ክፍሎች እንደ እግዚአብሔር ፈቃድ ከዚህ ርዕስ ጋር ቆይታ እናደርጋለን። ርዕሳችን ዘላለማዊ ሕይወት፣ ስለ ሞት፣ ስለ መሞትና ስለ ወደፊቱ ተስፋ የሚል ይሆናል። ዘላለማዊ ሕይወት። ይህንን ዘላለማዊ ሕይወት እግዚአብሔር አምላካችን ለእኛ ያበረከተውን ድንቅና ታላቅ ስጦታ ጠጋ ብለን በምንመረምርበት ጊዜ የእግዚአብሔር መንፈስ የበለጠ እንዲያስተምረን የእሱን ሐሳብና ፈቃድ ለይተን እንድናውቅ በዛም ደግሞ ሕይወታችን የተመራ እንዲሆን ደግሞ ልባዊ ጸሎታችን ሊሆን ይገባል። ምናልባት የተከታታይ የዚህን ትምህርት ክፍሎች ቀደም ያሉትንም ለማየት የምትሹ ካላችሁ በትንቢት ቃል የወንጌል አገልግሎት የፌስቡክ እንደዚሁም የዩቲዩብ ቻናል ላይ እንደዚሁም በድረ ገጻችን እንድትከታተሉ ልናድማችሁ እንወዳለን። እንግዲህ ይህን የመጀመሪያውን የዚህን ተከታታይ ትምህርት የጥናት ክፍል አመፅ ፍጹም በሆነ universe ውስጥ በሚል ሐሳብ ዙሪያ ስንመለከት እግዚአብሔር የበለጠ ወደ እውነት ሁሉ እንዲመራን ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። በመልካም ፈቃድህ ደግሞ ይህንን እድል ስለሰጠህን ለእኛ ያዘጋጀኸውን ዘላለማዊ ሕይወት ያንተ ሐሳብና ፈቃድ ሳይሆን ነገር ግን በኃጢአታችን ምክንያት የመጣውን ሞትና እሱንም በማስወገድ ደግሞ እንዴት ይህንን የዘላለም ሕይወት ስጦታ በድጋሚ ለእኛ እንደምትሰጠን ያዘጋጀውን እቅድ ስናጠና መንፈስ ቅዱስህ እንዲያስተምረን ወደ እውነት ሁሉ እንዲመራን እኛም ደግሞ ምሪትህን ተከትለን ወደ ሐሳብህና ወደ ፈቃድህ ያዘነበለ ልብ እንድትሰጠን እንጸልያለን። ሁሉን እንዳንተ ፈቃድ አድርግልን፣ በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ የመጀመሪያው የትምህርታችን ርዕስ አመፅ ፍጹም በሆነ universe ውስጥ የሚል ሐሳብ አለው። መሪ ጥቅሳችን ከኢሳይያስ ምዕራፍ 14 ቁጥር 12 ላይ የተወሰደ ይሆናል። እንዲህ ይላል፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? ይላል። እንግዲህ የንጋት ልጅ አጥቢያ ኮከብ ከሰማይ የወደቀ አሕዛብን ያዋረደ እስከ ምድር ድረስ የተቆረጠ ይህንን ማን ነው? እንዴት ሆነ? ከምን የተነሳ የሚሉትን ሐሳቦች በአእምሯችን ይዘን ነው ወደ ጥናታችን ውስጥ የምንገባው። በዚህም የጥናታችን ክፍል ለእነዚህ ጥያቄዎች መልስ የሚሆኑ ሐሳቦች እንመለከታለን። እውነት ነው፣ ታሪክ የጨቋኞችን አምባገነንነት በመቃወም በተደረጉ ታላላቅ አመጾች የተሞላ ነው። ሰዎች በፍትህ መጓደል ምክንያት ያምጻሉ። ተገቢ የሆነ መስተንግዶ ሳይደረግላቸው ሲቀር፣ የሚገባው ነገር ሲጓደል ሰዎች ያምጻሉ። አስቡት ግን ፍጹም በሆነ መንግስት ፍጹምና ፍትሃዊ ሕጎች ባሉበትና ለሁሉም ሰው ነፃነትና ደህንነት በሞላበት ማንም ቢሆን ለምን ማመፅ ይፈልጋል? በማይታወቅ ሁኔታ ሉሲፈር በእግዚአብሔር ላይ ባመፀ ጊዜ ግን የተከሰተው ያ ነበረ። እንግዲህ የፍትህ መጓደል ሲኖር፣ ጭቆና የሞላበት አገዛዝና አስተዳደር፣ እንደዛ አይነት ነገሮች ወደ አመፅ ቢመሩ አግባብነት አለው ማለት ነው። በሌላ አነጋገር ወይም የሚጠበቅ ነው። ግን ሁሉ ነገር ፍጹም በሆነበት፣ ፍትሃዊ ሕጎች በሰፈኑበት፣ ነፃነትና ደግሞም ደህንነት በሞላበት ውስጥ አመፅ መቀስቀሱ ግን የሚገርም ነው። ያ ነው እንግዲህ በሰማይ የሆነው ታሪክ። የኃጢአትን መነሻ ስሩን በምናጠናበት ጊዜ የምናገኘው እውነት ይህ ነው።
እስቲ ስለዚህ መጽሐፍ ቅዱስ የሚያስተምረንን ጥቂት ሐሳቦች እንመለከታለን። እንግዲህ ይህን አስተዋጽኦ እንከተላለን። በቅድሚያ ታማኝ ለመሆን ምክንያቶች አሉ ወይ? አዎ፣ የእግዚአብሔር ፍቅር፣ የእግዚአብሔር ነፃ ፈቃድ፣ እነዚህን እንመለከታለን። ቀጥለን ደግሞ ለማመፅስ ምክንያቶች አሉ ወይ ካልን እንግዲህ ምክንያቶች ነበሩ። ምስጋና ቢስነት፣ ኩራት፣ እነዚህ እንዴት ወደ አመፅ እንደመሩ እናያለን። በመጨረሻ ደግሞ ግድ ሊል ወይም ደግሞ ትኩረታችንን ልንሰጥ ዘንድ ግድ የሚሉን ምክንያቶች አሉ ወይ ብለን ስንመለከት ስለዚህ ጉዳይ አዎ፣ ለሱም ምክንያት እናገኝለታለን። እንግዲህ በቅድሚያ ታማኝ ለመሆን ምንድን ነበር ምክንያት ተብሎ ሊጠቀስ የሚችል? በተለይ አሁን የምንመለከተው ይህ ሐሳብ በመጽሐፍ ቅዱሳችን የኃጢአትን ጥንስስ ነው የምንመለከተው። እንዴት ነው የሁሉ ክፋት የጀመረው ወደሚል ነው የምንሄደው እና እንግዲህ በመጀመሪያ የነበረውን ነገር ስንመለከት የሁሉ ነገር ጅማሮ በእግዚአብሔር ላይ ነው የሚንጠለጠለው። ምክንያቱም በመጀመሪያ እግዚአብሔር ነበር ተብሎ ተጽፏልና ከሁሉ ነገር በፊት የነበረ ለዘላለምም የሚኖር ይህ ታላቅና ዘላለማዊ አምላክ እግዚአብሔር ነው። እግዚአብሔር ደግሞ በቃሉ ሲናገር ፍቅር ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 16 እኛም ይላል እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል፣ እግዚአብሔር ፍቅር ነው። ፍቅር መታየት አለበት። በመጀመሪያ እግዚአብሔር ራሱ በሆነው በሦስቱ አካላት መካከል ፍቅሩን አሳየ። ከዚያም ይህ ፍቅር ፍቅሩን ለሌሎች ለማካፈል ፍጥረታትን እንዲፈጥር አነሳሳው። የሚገርመው ነገር እግዚአብሔር ከሁሉ ነገር በፊት መጀመሪያ ሳለ፣ እንግዲህ አእምሯችን ያንን የኋሊት ተጉዞ ከጥንት ከመጀመሪያ ከዘላለም ዓለም በፊት ያለውን ነገር ለማሰብ በጣም ይቸገራል። ውስን ነን ወገኖቼ። ይህን ለማሰብ የሚችል ጭንቅላት የለንም፣ አእምሮ የለንም። ነገር ግን የቻልነውን ያህል ጎትተነው ለጥጠነው ወደኋላ ለመጓዝ ስንሞክር ከሁሉ ነገር በፊት እግዚአብሔር እንዳለ እርግጠኞች ነን። ታዲያ እግዚአብሔር ፍቅር ከሆነ ይህንን ፍቅሩን ደግሞ ተጋርቶ በመለኮት ቤተሰብ ውስጥ አብሮ በሶስት አካል በአንድነት ግን የሚኖር አምላክ ሆኖ እናገኘዋለን። አንድ ብቻውን ሆኖ ራስ ወዳድ የሆነበት ጊዜ የለም እግዚአብሔር። ይሄ ተፈጥሮ ነው። ይልቁንም በመለኮት ቤተሰብ ውስጥ ያም በአብ በወልድና በመንፈስ ቅዱስ መካከል ፍጹም ራስ ወዳድነት የሌለበት የፍቅር ትስስርና አንድነት ተንጸባርቆ ይታያል። ደግሞ ይህ የመለኮት ቤተሰብ ሌሎችን ለመፍጠር በሚፈልግበትም ጊዜ ሌላ የፍጥረት ስራ ለመስራት ሲነሳ ከዚሁ ከፍቅር ባህሪው አመንጭቶ ነገሩን እንዳደረገ ነው የምንመለከተው። ምክንያቱም ለምሳሌ እኛ እስከምናውቀው ድረስ የሰብአዊ ዘር አፈጣጠር፣ የሰው አፈጣጠር የተጻፈልንና የምናነበው እግዚአብሔር የሆነ ነገር ጎሎት ያንን ነገር እንድንጨምርለት ወይም ደግሞ የሆነ ስራ እንድንሰራለት ለግል ጥቅሙ ብሎ የፈጠረን አይደለም። ይልቁንም በፍቅሩ እኛን ለመጥቀም ለእኛ ሁሉን ነገር አዘጋጅቶ ሰውን እንደፈጠረ መጽሐፍ ቅዱሳችን ይናገራል። እግዚአብሔር የፈጠራቸው ሁሉም ፍጥረታት የመውደድና በሌሎች ላይ ፍቅርን የማፍሰስ ችሎታም ደግሞ ሰጥቷቸዋል። እንግዲህ እግዚአብሔር ፍቅር ነው። በፍቅሩ እኛን ፈጥሮናል። የፈጠረን እኛ ደግሞ ከሱ ጋር እንድንኖር የሚፈልገው በዚህ የፍቅር ትስስር ውስጥ ነው። ስለዚህ ሲፈጥረን የምንወድ የምናፈቅር አድርጎ ፈጥሮናል። ምክንያቱም እሱ ፍቅር ነውና። ስለዚህ የመውደድ ችሎታን ሰጥቶናል። ፍቅር እግዚአብሔር ካቋቋመው ሕግጋት በስተጀርባ ያለው መሰረታዊ መርህም እንደሆነ መዘንጋት የለበትም። ምክንያቱም አድርጉ አታድርጉ የሚለው ነገር በሙሉ የእግዚአብሔር የፍትህ ስርዓቱ መሰረት ፍቅር ነው። ስለዚህም ኃጢአት በእግዚአብሔር ሕግጋቶች ላይ ማመፅ በፍጹም ሊኖር አይገባም ነበር። በእግዚአብሔር ሊፈጠርም አይችልም። ምክንያቱም እግዚአብሔር ፍቅር ነው። ኃጢአትን አመፅን ሊሰራ አይችልም። ይህ የፍቅር ማንነቱ ወደ ክፋትና ወደ አመፅ ሊወስድ የሚችል ምንም አይነት ንክኪ የለውም። ይህንን አጽንኦት ሰጥተን የምንናገርበት ምክንያት አለን። ያው ምንድን ነው? አንዳንዶች እግዚአብሔር አመፅንም ኃጢአትንም ክፋትንም ሞትንም መጀመሪያ ጀምሮ ፈጥሯል የሚል አስተሳሰብ አላቸው። ምክንያቱም ጥሩ ካለ ሁልጊዜ መጥፎ ሊኖር ይገባል። ስለዚህ እግዚአብሔር ጥሩን ብቻ አልፈጠረም መጥፎንም ፈጥሯል የሚል የተሳሳተ ትምህርት አለ። አይደለም። የእግዚአብሔር የፍቅር ማንነት ይህ የተገለጠው የእርሱ ትክክለኛ ባህሪ እንዲህ ብለን እንዳናስብ ምክንያታችን ነው። እሱ ፍቅር ስለሆነ የሚያደርገውን ነገር ሁሉ ከፍቅሩ አመንጭቶ ሲያደርግ በጎ፣ መልካም፣ ፍጹም ስምምነት፣ ህብረት፣ አንድነት፣ ስርዓት ያለበት እንጂ በተቃራኒው አመፅ፣ ክፋት፣ በደል፣ ጥፋት ያለበትን ሁኔታ እግዚአብሔር አላዘጋጀም። ይህንን ነው በቅድሚያ ስለ እግዚአብሔር ባህሪ፣ ስለ እግዚአብሔር ፍቅር እንግዲህ ልንታመን ከተገባን፣ ልናመሰግን ከተገባን ይህ የእግዚአብሔር ማንነት መልህቃችን ነው። የፍቅር ባህሪው የማይለዋወጥ፣ በእርሱ ዘንድ ጥላ ወይም መዞር የለም ይላል መጽሐፍ ቅዱስ ሲናገር። ዛሬ አፍቃሪ ሆኖ ነገ ጨካኝ ሊሆን አይችልም። ዛሬ ፍቅር ሆኖ ነገ በጥላቻ ሊሞላ አይችልም። የእግዚአብሔር ማንነት ወጥነት ያለው ማይለዋወጥ፣ ትላንት ዛሬም ለዘላለም ያው የሆነው ማንነቱ ነው። ስለዚህ የእግዚአብሔርን ፍቅር በመጀመሪያ አስተውለን መነሳታችን ለማንኛውም አይነት በኋላ ለሚያጋጥሙን ከባድ ጥያቄዎች፣ እንቆቅልሾች፣ መልስ ላናገኝላቸው ለምንችል ከባባድ የሆኑ ችግሮቻችን ሁሉ አረጋግቶ የሚያቆመን፣ እንድንታገዝ፣ እንድንጠብቅ፣ እስኪገባን ድረስ ጊዜ እንድንወስድ ይልቁንም የሚያግዘን ትልቅ እውነት ስለሆነ ነው ከሱ የምንጀምረው። ስለዚህ በእግዚአብሔር ዘንድ ክፋት የለም፣ በእግዚአብሔር ዘንድ በደል የለም፣ በእግዚአብሔር ዘንድ ጥላቻ የለም። የመንግስቱ መሰረት ፍቅር ነው። እሱ ፍቅር ነው። የፈጠረውን ፍጥረት የፈጠረው በፍቅር ነው። ለፍጥረቱም የሰጠው የፍቅርን ማውደድ ማፍቀር የሚችል ኃይል ነው። ይህንን በማስተዋል እንጀምራለን። እንግዲህ ከዚህ ከፍቅር ጋር ተያይዞ ያለ ሌላ ወሳኝ የሆነ ነገር ቢኖር ደግሞ ይህ የምርጫ ነፃነት ወይም ነፃ ፈቃድ የምንለው ነው። በዮሐንስ መልእክት አንደኛው ምዕራፍ 4 ቁጥር 11 ወዳጆች ሆይ ይላል፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል ይለናል። እንግዲህ እግዚአብሔር አምላክ መላው ዩኒቨርስን ፍጥረታቱን በፍቅርና በጥበብ እንዲያድጉ ፍጹምና ተስማሚ አድርጎ ነው የፈጠራቸው። ይህ የእሱ ፈቃድ ነውና ከመውደድ ችሎታ በተጨማሪ ለፍጥረት ሁሉ ከመላእክት እስከ ሰው የሆነ ከተፈጥሮ የሚመነጭ የመውደድ ነገር ተሰጥቷቸዋል። እርሱም ነፃነት ነው። ማንም እንዲወድ አይገደድም። በሌላ አነጋገር ፍቅርን አስገድደን ከሰው ልንወስደው አንችልም። መንግስታት አስገድደው ቀረጥ ሊሰበስቡ ይችላሉ፣ ግብር ሊወስዱ ይችላሉ። ልታከብረኝ ይገባሃል፣ የኔን ሕግና ስርዓት ካልጠበቅክ እስር ቤት እወረውርሃለሁ ብለው አስፈራርተው ሕግና ስርዓታቸውን ሊያስከብሩ ይችላሉ። ግን ያንን ማህበረሰብ ያንን ሕዝብ እንዲወዳቸው ማድረግ ግን አይችሉም። በጠመንጃ አፈሙዝ በማስገደድ በጫና ሰውን ማስገደድና ማስወደድ አይቻልም። ፍቅር ከምርጫ ነፃነት ጋር ተያይዞ የሚመጣ ጉዳይ ነው። ሰው ፈቅዶ ወዶ መርጦ ነው ሌላውን የሚወደው። በጥቅም ላይ የተመሰረተ ፍቅር ወይም በፍርሃት ላይ የቆመ ፍቅር ያ እውነተኛ ፍቅር አይደለም። ምክንያቱም ጥቅሙ ሲቀር ወይም የሚያስፈራው ነገር ዞር ሲል ፍቅሩም አብሮ ተንሸራታች ስለሆነ ነው። እግዚአብሔር ደግሞ እንደዚህ አይነት ፍቅሩን አይፈልግም። እሱ በዘላለም ፍቅር የወደደን እንደመሆኑ መጠን ከኛ ጋር መኖር የሚፈልገው በዘላለማዊ የፍቅር ትስስር ውስጥ ነው። እንደዛ ባለ የፍቅር ትስስር ውስጥ ደግሞ መግባት የሚቻለው በምርጫ ነፃነት ነው። በአስገዳጅነት አንቆ በመያዝ ወይም የሆነ ነገር በመለጠፍ አይደለም። ስለዚህ እግዚአብሔር የሰጠው እጅግ ትልቅ የሆነ ስጦታ ቢኖር ለፍጥረቱ፣ ለመላእክት እንደዚሁም ለሰዎች የምርጫ ነፃነት ነው። እርሱ ማንንም አስገድዶ ወደዛ ፍቅር አያስገባም። ነፃነት ከአስጊ ነገር ጋር መጣ፣ እውነት ነው። እንግዲህ ይህ ነፃነት ሲመጣ ግን የሚያመጣውም ደግሞ ሌላ ነገር ስላለ አስጊ ነበር። ያው ምንድነው? ሰው በምርጫው መውደድ እንደሚችል ሁሉ በምርጫው ደግሞ መጥላት የሚችልበትንም እድል አብሮ ይዞ የመጣ ነው። ወይም ደግሞ በምርጫው መታዘዝ እንደሚችል ሁሉ በምርጫው ደግሞ ማመፅ የሚችልበትንም እድል ይዞ የመጣ ነው። ለዚህ ነው ከአስጊ ነገር ጋር የመጣው። አንድ ሰው አለመውደድን ሊመርጥ ይችላል። ለምን እንደሆነ ልንረዳው አንችልም። ግን አለመውደድ ተከሰተ። ኃጢአት በ universe ውስጥ እንደዚህ ባለ ሁኔታ ሲገለጥ እናያለን። እንግዲህ ምንም እንኳን ኃጢአት ከእግዚአብሔር ተፈጥሮ ጋር የሚቃረን ቢሆንም መኖሩን ውድ በሆነ ዋጋ ፈቅዷል በልጁ ሕይወት። ይህንን ነው እንግዲህ የምንመለከተው። እግዚአብሔር ያውቃል፣ ሁሉን አዋቂ ነው። አስቀድሞ ይህን የምርጫ ነፃነት ለፍጥረቱ ሲሰጥ ሁሉም የምርጫ ነፃነቱን በትክክል ተጠቅሞ ያንን የእግዚአብሔርን የፍቅር ስርዓት የሚታዘዝና የሚጠብቅ እንደማይሆን ያውቃል። ቢሆንም እግዚአብሔር ያንን አስጊ የሆነውን እድል ሰጠ። የሚመጣውንም ውጤት እያወቀ ቢሆን ፈቀደ። በአንጻሩ ከውጤቱ የተነሳ የሚመጣውን ጥፋት ደግሞ ለመከላከልና ምናልባት ባለማወቅና በመሳት ያን የምርጫ ነፃነታቸውን በአጉል ሁኔታ ተጠቅመው የወደቁትን ለማዳን ደግሞ እጅግ የከበረውን ዋጋ ከፈለ። ያውም የራሱን ሕይወት በልጁ በክርስቶስ ኢየሱስ መስጠቱ ነበረ። እንግዲህ ይህ ቀደም አድርገን ያየነው ለመታዘዝ፣ ለመታመን፣ እግዚአብሔርን የበለጠ ለመደገፍ ምክንያት የሚሆኑን ምክንያቶች ናቸው። በአንጻሩ ደግሞ እስቲ አመፅን ያስነሳው ምክንያት ምንድን ነው? ለማመፅ ምክንያት ሆኖ የተጠቀሰውስ ምንድን ነው ብለን እንመልከት። እግዚአብሔር ሁሉን ውብና ድንቅ አድርጎ በመጀመሪያ ሲፈጥር ያደረገው ነገር፣ በፍቅር መንግስቱ ላይ ያጸናው ድንቅ የሆነ አሰራሩ ለመታመን፣ ለማፍቀር፣ እሱን ለመታዘዝ ምክንያት ናቸው። ግን ታዲያ የሚያስደንቀው ነገር ምንድን ነው? ያ ብቻ አይደለም የሆነው። በ universe ውስጥ የሆነውን ነገር ስንመለከት፣ ወደ ዓለማችንም የተዛመተውን ስናይ አመፅ ተቀስቅሷል። እጅግ አስደናቂ በሆነ ምስጢራዊ በሆነ መንገድ በዚህ እጅግ ፍጹም በሆነ ከባቢ ውስጥ አመፅ ተነስቷል። ለምን? የአመፅ ምክንያቶቹስ ምንድን ነበሩ ያለን እንደሆነ የመጀመሪያ የምንመለከተው ምስጋና ቢስነት ነው። ይህንን አመፅ በማስነሳት የመጀመሪያ ተብሎ የሚጠቀሰው እግዚአብሔር በአስደናቂ ሁኔታ የፈጠረው የንጋት ኮከብ የተባለው ብርሃን ተሸካሚ ሉሲፈር፣ የእግዚአብሔርን ኪሩብ ጠባቂ ኪሩብ የሆነው እሱ ነበር። በሕዝቅኤል ምዕራፍ 28 ቁጥር 15 ከተፈጠርክበት ቀን ጀምሮ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርክ ይለዋል። እግዚአብሔር የጢሮስን ንጉሥ እንደ ምሳሌ በመጠቀም በሉሲፈር ልብ ውስጥ እንዴት አመፅ እንደጀመረ ለሕዝቅኤል ገልጿል። ሕዝቅኤል ምዕራፍ 28 ከቁጥር 12 እስከ 19 ሄደን በምናነብበት ጊዜ ምንም እንኳን በዛን ጊዜ ለነበረ ለጢሮስ ንጉሥ የተነገረ የሚመስል ትንቢት ቢሆንም ግን በውስጡ በመጀመሪያ ገና ኃጢአት የተጠነሰሰበትን ታሪክ የሚገልጥ ሆኖ እናገኘዋለን። ታዲያ ፍጹምና ውብ ሆኖ ተፈጥሮ ነበር ይላል ከቁጥር 12 እስከ 13 በምናነብበት ጊዜ። በሌላ አነጋገር ምንም አይነት ካፈጣጠሩ የነበረ ችግር፣ ስህተት አልነበረም። ይህ እንከን ስለነበረው ነው የሚባል ነገር የለም። ፍጹም ሆኖ የተፈጠረበት ሁኔታ ነበር። ያ ብቻ አይደለም፣ ደግሞ በከፍተኛ የስልጣን ደረጃ ላይ ተቀምጦ ነበር። ቁጥር 14 ላይ ደን ስንመለከት የምናገኘው እሱ ነው። የእግዚአብሔርን ኪሩብ የሚጋርድ ጠባቂ የነበረ ድንቅ ትልቅ ስልጣን የተሰጠው ከሌሎች መላእክት ሁሉ ምናልባት እግዚአብሔር በስልጣን ከፍ አድርጎ የሾመው እንደሆነም እናያለን። ከዛስ ምን ይላል? በደል እስከተገኘበት ድረስ ይላል። አዎ በደል ስለተገኘበት ከሰማይ መባረር ነበረበት። ምዕራፍ 15 ቁጥር 16 ላይ ስናነብ እንዴት ወደክ ይለዋል። እንዴት ወደክ፣ እንዴት ወደክ። አዎ ያወዳደቁንም ደግሞ ምስጢር በኋላ በራእይ ምዕራፍ 12 ላይ ስናነብ እናገኘዋለን። በዚህ በእግዚአብሔር አፍቃሪ መንግስት ላይ የክፋትን ነገር ይዞ በመነሳቱ እንዴት እንደወደቀ። አዎ በዚህ ሁሉ ውስጥ ታዲያ ምንድን ነበር ምክንያቱ እንደዚህ እንዲሆን ያደረገው ከተባለ ደግሞ ቁጥር 17 እና 18 ላይ ስናነብ በውበቱ ምክንያት በኩራት ተሞልቶ እንደነበረ፣ በእግዚአብሔር ፋንታ ሊመለክ እንደፈለገ ምክንያቱን እናያለን። የሚገርም ነው። እንግዲህ ምስጋና ቢስነት ይለዋል። ይሄ ነው ምስጋና ቢስነት። እግዚአብሔር ስለፈጠረው፣ ስለሰጠው፣ ስላጎናጸፈው ነገር ማመስገን ሲገባው እሱን ተወ። ራሱን ከሆነው በላይ አድርጎ አሰበ። ነፃ ፈቃዱን የፈጠረውን አምላኩን ለማሳነስ በእርሱ ላይ ለማመፅ ተጠቀመበት። ይሄ ነው የኃጢአት ጅማሮ። የተሰጠውን ነገር በቃኝ ብሎ አመስግኖ በእግዚአብሔር የተደረገለትን ነገር እንደ ውለታ ቆጥሮ ከመጓዝ ይልቅ ያልተገባውን የፈለገበት አካሄድ ጎዳው፣ ጉዳትንም ወደ universe እንዲያመጣ አደረገው። ወገኖቼ ዛሬ እዚህ ላይ ቆም ብለን ራሳችን እንመልከት። እኛስ እንዴት ነን?
ምን ይመስላል ሕይወታችን? ለእግዚአብሔር ፍቅር የምንሰጠው ምላሽ ምንድን ነው? ምስጋና ቢስ ነው ሕይወታችን? ከተፈጠርንበት ጊዜ ጀምሮ የተሸከመንን እግዚአብሔርን ውለታውን የምንረሳ፣ ያደረገልንን ነገር የምንዘነጋ፣ በአንጻሩ በእሱ ላይ በአመፅ ተረከዛችንን የምናነሳ፣ ያልተገባንን አምልኮና ስግደት ለራሳችን የምንሰበስብን፣ እስቲ ራሳችንን። ይህ ትምህርት ወደኛ የመጣው እግዚአብሔር የእርሱ ፈቃድ ባልሆነው በዚህ ጎዳና እንዳንጓዝ ነው። በሕይወታችን ያ እየሰለጠነብንም ከሆነ በንስሐ እንድንመለስ ነው። በተሰጠን ነገር ካለመርካት ጋር በተያያዘ የሚመጣብንን ጉዳት በሕይወታችን እንድናስወግድ ነው። ይህ ብቻ አይደለም። እንግዲህ የምስጋና ቢስነቱ ወዴት እንደመራው ደግሞ ስንመለከት ቀጥሎ ኩራት ደግሞ እንደተሰማው እንመለከታለን። ይሄ ደግሞ በኢሳይያስ ምዕራፍ 14 ቁጥር 14 ላይ ተጽፎልናል። ከደመናዎች ከፍታ በላይ አድርጋለሁ፣ በልዑል እመሰላለሁ አልክ ይላል። ኢሳይያስ 14 ከቁጥር 12 እስከ 15 ስናነብ ሉሲፈር በእግዚአብሔር ላይ ያመጸበትን ሌላ ምክንያት ይናገራል። ይሄ ደግሞ ኩራቱ ነው። ኢሳይያስ የባቢሎንን ንጉሥ እንደ ምሳሌ ተጠቅመዋል። ሁለት የባቢሎን ነገስታት ናቡከደነጾርና ብልጣሶር በኩራታቸው የታወቁ ናቸው። በዛም መንግስታቸውን እንደተነጠቁ እንደተቀጡም እናያለን። ሉሲፈር ግቦቹን ለማሳካት የራሱን አምላኪዎችን ፈለገ። እነርሱን ለማግኘት ታዲያ ሉሲፈር የራሱን ማንነት የሆኑትን ራስ ወዳድነት፣ ትዕቢተኛ እና ውሸታም ነው ብሎ እግዚአብሔርን ከሰሰ። ይገርማል። በእግዚአብሔር ላይ ነበር ክሱን እያመጣበት የነበረው። ይህ በ universe ውስጥ ያለው ምስጢራዊ የክፋት ጅማሮ ነው። እንዴት እንዳስነሳው የምንመለከት ነው። እንግዲህ ኩራት የውድቀት ሁሉ ስርና ምንጭ ሆኖ ነው በዚህ ቦታ የምንመለከተው። በእርግጥም የእግዚአብሔር ቃል ሲናገር ትዕቢት ውድቀትን ትቀድማለች ይላል። ኩራት ከሆነው በላይ የተሰጠውን በምስጋና አስተናግዶ በደስታ ከመኖር ይልቅ ያልተሰጠውን በመፈለግ ይሄ ይገባኛል በማለት የእሱ ያልሆነውን ከፍ ያለውን የእግዚአብሔርን ዙፋን በመፈለግ በኩራት ለውድቀት ራሱን የዳረገ ፍጥረት ነበር። ወገኖች፣ ይህም ሌላ ችግራችን ነው። ባለማመስገን ሕይወታችን የሚገለጥበት ብዙ ጊዜ አለ። እንደገና ደግሞ በኩራትም እንደዛው ያልተቀበልነው ከእግዚአብሔር ያልሆነ እኛ በራሳችን ያመጣነው ምን ይሆን? ዛሬ ትዕቢት፣ ዛሬ እኔነት፣ ዛሬ ኩራት፣ ዛሬ ይሄ ባቢሎናዊነት የብዙዎቻችንን ልብ ተጠናውቶት ይታያል። በእውነት ምን ያህል ነው በራሳችን ነገሮችን ያደረግን እስኪመስለን ድረስ በስኬቶቻችን የምንኩራራው? ምን ያህል ነው ሌሎችን ለማሰገድ ለማስጎንበስ ስልጣኔን ያውቃሉ ወይ እያልን የምንመጻደቀው? ምን ያህል ነው ምናልባት ባለን ኃላፊነት እግዚአብሔር ዝቅ ብለን እንድናገለግል በፍቅሩ እሱን እንድናሳየው ሲፈልግ፣ ነገር ግን በሌሎች ላይ ለመረማመድ የምንሞክር፣ በራሳችን ጥቅም ብቻ ላይ አተኩረን ሌሎችን የምንጫን የምንረግጥ። ወገኖቼ ምናልባት ከፍ ያለ ስልጣን ላይኖረን ይችላል። እኔማ እንደዚህ አይነት የስልጣን መማገጥ ውስጥ የለውም ብለን እናስብ ይሆናል። አይደለም። ባለንበት በትንሿ በቤታችን ሊሆን ይችላል፣ በሰፈራችን፣ በቤተ ክርስቲያናችን፣ በህብረተሰባችን ውስጥ ምን አይነት ሚና ነው የምንጫወተው? የሰይጣን የሉሲፈር እናንተ የአባታችሁ የዲያብሎስ ልጆች ናቸው አለ ጌታችን ኢየሱስ ክርስቶስ። የእሱን ስራ ሲሰሩ፣ ሲመጻደቁ፣ ሲኩራሩ፣ ከዛም ተነስተው ጌታችንን ሊገድሉ ሲፈልጉ እሱ ከመጀመሪያም ነፍሰ ገዳይ ነው፣ እናንተ የእሱ ልጆች፣ የአብርሃም ልጅ ነኝ ደግሞ ትላላችኋል። እናንተ የአብርሃም ልጆች አይደላችሁም፣ የአባታችሁ የዲያብሎስ ልጆች ናችሁ። ዛሬ ወገኖቼ በእምነት ውስጥ ያለን፣ በተለይ የእምነትን ካባ ያጠለቅን፣ የሃይማኖት መልክ ያለን ራሳችንን ልንጠይቅ ይገባል። ይህንን ትምህርት ስንማር ሳለ እንዲሁ ለእውቀት ብቻ ኃጢአት እንዴት ጀመረ ብለን ወደኋላ የመረጃ ክምችት አይምሯችን ውስጥ እንዲኖር አይደለም። ነገር ግን ዛሬ ራሳችንን እንድናይበት እንደ መስታወት ሆኖ የእግዚአብሔር ቃል ልባችንን እንድንመረምር እንድንፈትሽበት ነው በፊታችን የቆመው። ዛሬስ ምናልባት የክርስቶስ ነኝ እያልን የእግዚአብሔር ልጅ ነኝ እያልን ልክ እነዛ የአብርሃም ልጅ ነን እያሉ የዲያብሎስ ልጅ እንደሆኑት እኛም እንደዛ የምንሆንበት ሁኔታ ይኖር ይሆን? በተለይ ምስጋና ቢስ፣ በተለይ ኩራት፣ በተለይ ሌላውን ለማንበርከክ ለማሰገድ፣ ስልጣናችንን ለማሳየት እኔ በላይ ነኝ ለማለት የምንጣጣርበት መንገድ ያ የዲያብሎስ መንገድ ነው።
ምናልባት ችሎታ ካለን፣ ሀብት ካለን፣ ጥበብ ካለን፣ ስልጣን ካለን ዝቅ ብለን እንድናገለግልበት በእግዚአብሔር መንግሥት ውስጥ ካለን እግዚአብሔር እንዳደረገው በሱ ፍቅር እኛም የምንቀረጽበት እንጂ የዲያብሎስን መንፈስ ተላብሰን ከፍቅሩ ተቃራኒ የሆነን ነገር የምናደርግበት እንዳይሆን ውድ ወገኖቼ ቆም ብለን ራሳችንን ፈትሽ። የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ብዙ ጊዜ እንደነዚህ አይነት ትምህርቶችን ስንሰማ ሌሎች ሰዎችን ነው የምናስበው። ስለ ገሌ ይሆናል፣ ስለ ገሊት ይሆናል። አይደለም፣ ስለ እኔ እኔ ብዬ ነው ይህን ትምህርት መቀበል ያለብኝ። በውስጤ ይህ የአመፅ ስር፣ ይህ የትዕቢት የኩራት ስር፣ መራራ ስር እየበቀለ ይሆን ወይ? ራሳችንን ፈትሽ። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል የእግዚአብሔር ቃል። እንግዲህ በተለየ ሁኔታ ቀጣዩም ሐሳባችን ከዚህ ጋር ተያይዞ ትኩረት እንድናደርግ የሚያስገድደን ነው። በእውነት ይሄ የሚደረገው ነገር አሁን ያጠና ነው፣ አስቀድሜ እንደተናገርኩት እንዲሁ ለእውቀት ብቻ ነው ወይ? አይደለም። ይህ ነገር እሺ የዛኔ ጀመረ፣ ታዲያ ጀመረ፣ ከዛስ ምን ይሁን ብለን እንል ይሆናል። አዎ ዛሬም ይሄ ውጊያ ቀጥሎ እንዳለ መጽሐፍ ቅዱስ ይናገራል። ስለዚህ ሰማይና በውስጡ የምትኖሩ ሆይ እንደውም ደስ ይበላችሁ። ለምን? ለምድርና ለባህር ግን ወዮላችሁ። ለምን? ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ከ1000 ዓመት በፊት በሰማይ ውስጥ ለተፈጠረው ነገር ግድ ሊለን ይገባል ወይ ብለን እንጠይቅ ይሆናል። በቃ እሺ ተነሳ፣ እዛ እንደዚህ አመፀ፣ ከዛስ ምን ይሆን? ይሄ ለእኔ ምን ግድ ሊለኝ የሚገባው ለምንድን ነው? ለምንድን ነው ትኩረት ልሰጠው የሚገባኝ? አዎ ትኩረት ልንሰጠው ይገባል። የራእይን መጽሐፍ ስናጠና ሰይጣን በዘንዶ የተመሰለው አመፀኛው ሉሲፈር የከዋክብትን ሲሶ ከሰማይ ጠራርጎ ወደ ምድር ጣላቸው ይላል። ይህ ታዲያ ለእኔና ለእናንተ ወዮ የሚያስብል ነው። በሰማይ ያለው ተቃርኖ ወደ ምድር ሁሉ ተስፋፍቷል። የመላእክት አለቃ ሚካኤል ጌታችን ኢየሱስ ወደ ምድር እንዳይመጣ ሰይጣን የእግዚአብሔርን ሕዝብ በሴቲቱ የተመሰለውን ደጋግሞ ሲያጠቃቸው ይታያል። ራእይ ምዕራፍ 12 ላይ ደን ስናነብ ሳለ በሰማይ ጦርነቱን እንዳልቻለው ሲገባው ወደ ምድር መጥቶ በእኔና በእናንተ ልብ ውስጥ ዙፋኑን ለመመስረት ነው እየጣረ ያለው። የእሱን መልክ አስመስሎ ሊሰራን ነው እየፈለገ ያለው። በእግዚአብሔር ላይ አብረን የእሱን አመፅ ተቀላቅለን እንድንነሳ ነው እየፈለገ ያለው። ለዚህ ነው ግድ ሊለን የሚገባው። ግን ደስ የሚለው ጌታችን አልተወንም። በዛም ውስጥ ቢሆን እኛን ሊታደገን መጣ። ጌታችን ኢየሱስ ክርስቶስ እሱን አሸንፎ ድል አግኝቷል። ሰይጣን በኢየሱስ ሞትና ትንሣኤ ተሸንፏል። ሆኖም ጦርነቱ ግን አላበቃም፣ ዛሬም ይቀጥላል። ያ የጦርነት አውድማ ደግሞ የኔና የእናንተ ልብና ሕይወት ነው። ታዲያ ከማን ጋር እንቆማለን? በእግዚአብሔር መንግሥት፣ በፍቅሩ ላይ ያን ተላብሰን ለመኖር ዝቅ ብለን እንደሱ ለማገልገል ከፍ ያለውን እግዚአብሔርን ለማክበር ወይስ በተቃራኒ በአመፅ ከመጀመሪያ ልቡን በምስጋና ቢስነትና በኩራት የወጠረውን ይህንን ዲያብሎስ የክፉን ኃይል እንቀላቀላለን? ዛሬ ራሳችንን እንጠይቅ። ዛሬ ቆም ብለን ሕይወታችንን እንፈትሽ። የእግዚአብሔር ሐሳብ ለእኔና ለእናንተ የዘላለም ሕይወት እንድናገኝ ነው። በዘላለማዊ ፍቅሩ ወዶን በዛ የዘላለም ፍቅር ከእሱ ጋር ትስስር አድርገን ለዘላለም በተትረፈረፈ ይህ የፍቅር ሕይወት ሕይወታችን እንዲጎበኝ ነው። ግን ያንን አስገድዶ አያደርግም። የምርጫ አምላክ ነው። እሱ በእኛ ላይ የሚጭነው ምንም አይነት ሕግ የለም። የምርጫን ነፃነት ሰጥቶናል። ያንን ተጠቅመን እርሱን እንድንመርጥ እግዚአብሔር ይፈልጋል። ወደ እርሱ እንድንቀርብ እንድንመጣ የእርሱ መሻትና ፍላጎት ነው። ወደ እሱ ለመምጣት እኛ ምን ያህል እንወዳለን? ምን ያህል እንፈቅዳለን? ምን ያህል እንፈልጋለን? በአንጻሩ ደግሞ ጠላት ገና ከመጀመሪያ ጀምሮ በምስጋና ቢስነት በኩራት አምልኮን ለራሱ የሚፈልግ እንደዛ ደግሞ በዛ መልኩ እኛን የሚቀርጽ እጅግ ክፉ በሆነ ነገር የተጠናወተው ጠላት ነው። ስለዚህ እኛም ዛሬ ምርጫችንን ልናደርግ ተገቢ ነው። ኢያሱ እንደዚህ ያለ የእስራኤልን ሕዝብ ሰብስቦ እኔና ቤቴ ግን እግዚአብሔር እናመልካለን፣ እናንተ ዛሬ የምታመልኩትን ምረጡ አለ። ዛሬ ይህንን ቃል የምንሰማ ሁላችን በያለንበት እግዚአብሔር ይጠራናል ወደ እርሱ እንድንቀርብ የዘላለም ሕይወት ሊሰጠን ኃጢአት ያመጣብንን ሞት አሸንፈን በድል ነሽነት ብሩህ የሆነ የወደፊት ተስፋ ሰንቀን እንድንኖር የእግዚአብሔር ሐሳብ ነው። የእኛ ምርጫ ግን ምንድን ነው?
እጃችንን ጠምዝዞ አስገድዶ በጭቆና እግዚአብሔር የሚያደርገው ነገር የለም። ጠላት ነው እሱን የሚያደርገው። ያ የዲያብሎስ አሰራርና ፍላጎት ነው። ዛሬ ግን ልባችንን ፈትሸን ከኃያሉ ከእግዚአብሔር በታች ራሳችንን ዝቅ አድርገን የፍቅሩ መፍሰሻ የእሱም ባህሪ መገለጫ ብርሃን እንድንሆን እግዚአብሔር ሊጠቀምብን ይሻል። እግዚአብሔርና ክርስቶስ ከመጀመሪያ ጀምሮ የሰይጣንን ክህደትና የሰው ልጅን በከሃዲው የማታለል ኃይል ውድቀት ያውቁ ነበር። እግዚአብሔር ኃጢአት እንዲኖር አላዘዘም፣ ነገር ግን እንደሚኖር አስቀድሞ አይቷል። እናም ይህንን አስፈሪ ድንገተኛ ሁኔታ ለመጋፈጥ ዝግጅት አድርጓል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ሲል አንድያ ልጁን ለመስጠት ቃል ኪዳን እስኪገባ ድረስ ለዓለም ያለው ፍቅር እጅግ ታላቅ ነበር። እንዲህ የሚወደን አምላክ አለን። ታዲያ የዘላለም ሕይወትን ሊሰጠን እንዲህ ሲጠራን በፍቅሩ ይህንን ያህል መስዋዕትነት ከፍሎ ሲያድመን ለምን እኛ ሞትን እንመርጣለን? ለምን ለጊዜው የሆነ ደስታን፣ ለጊዜው የሆነ ክብርን፣ ለጊዜው የሆነ ተድላን መርጠን የዘላለም ሕይወት ትልቅ ክቡር ተስፋን እናጣለን? ዛሬ ሕይወትን እንምረጥ። ዛሬ የዘላለምን ሕይወት እንምረጥ። ዛሬ የዘላለም ሕይወት ምንጭ የሆነውን እግዚአብሔርን እንምረጥ። በፍቅሩ ለመኖር ራሳችንን ለሱ እንስጥ። ከትዕቢት ከኩራት መንበሮቻችን እንውረድ። ከምስጋና ቢስ ሕይወት እንውጣ። እግዚአብሔር ሊያደርግልን የወደደውን በእምነት እንመልከት። ያም ከእርሱ ጋር ዘላለም እንድንኖር ምክንያት ይሆነናል። እግዚአብሔር አባታችን ሆይ እናመሰግንሃለን፣ አንተ ስለረዳን፣ ይህን ትምህርት ስላስተማርከን። በተለየ መንገድ እባክህን የኃጢአትን ጥንስስ እንዴት እንደጀመረ፣ አመፃ እንዴት እንደተነሳ ቃልህ የሚናገረውን ስናጠና ያ በእኛም ሕይወት ውስጥ እየሰራ እንዳይሆን ዛሬ ራሳችንን እንድንመረምር በቅዱስ መንፈስ ኃይል እንድትረዳን፣ ደግሞም ንጹሕ ልብን በውስጣችን እንድትፈጥርልን፣ ፈቃድህን የሚያውቅና ለፈቃድ የተገዛ ሕይወት እንድታጎናጽፈን እንጸልያለን። ያም ሕይወት የዘላለም ሕይወት ነውና ጌታ ሆይ በዛ ሕይወት ባርከን። ስለሰማህን ተመስገን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።